ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱንን ዘገባዎችን ከዚህ እንደሚከተለው እናስደምጣለን። ዋና ዋናዎቹን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ፍርሃት ከቦናል አሉ። ጠቅላይ ሚኒስትሩ በወታደራዊ የደንብ ልብስ ዛሬ ታይተዋል። ዝርዝሩን ይዘናል። እነ ዶክተር ደብረጽዮን ገብረ ሚካኤል በኢቲቪ ፍርድ ቤት እንድትቀርቡ ተብለው ሊጠሩ ነው። የፌዴራል ፖሊስ በበኩሉ እነዚህን ተጠርጣሪዎችን ይዤ ማቅረብ አልቻልኩም ብሏል። ዝርዝሩን ይዘናል። ሰሞኑን የእስልምና እምነት ተከታይ ተማሪዎች በትምህርት ቤቶች ውስጥ ሰላት እንዳይሰግዱ ተደርጓል የሚሉ መረጃዎች ሲወጡ ሰንብተዋል። ዛሬ ደግሞ የእስልምና እምነት ተከታዮች በተለይም ተማሪዎች በአዲስ አበባና በኦሮሚያ አንዳንድ ከተሞች ሰልፍ አድርገዋል። እንቃኘዋለን። የቀድሞው የትግራይ ክልል ርዕሰ መስተዳደርናም የአረናው ሰው ጦርነቱን ማን ቀድሞ እንደጀመረው ተናገሩ። የኤርትራ መንግስትም ለጦርነቱ ተጨማሪ መነሻ ሆኗል ሲሉም ገልጸዋል። ሌላኛው መረጃችን ነው። ከ100 በላይ የሚሆኑ ህጻናት ከሳውዲ አረቢያ ወደ ኢትዮጵያ ተመለሱ። በሌላ ዜና በደቡብ ክልል ታስረው የሚገኙ ከ1300 ይልቃሉ የተባሉ የትግራይ ተወላጆች የተጠረጠርንበት ወንጀል ሳይነገረን 9 ወራት አለፈን እያሉ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። የቀድሞው የትግራይ ክልል ርዕሰ መስተዳድር ጦርነቱን ማን ቀድሞ እንደጀመረው ተናገሩ። የኤርትራ መንግስት ለጦርነቱ ተጨማሪ መነሻ ሆኗል ሲሉም ገልጸዋል። ፖለቲከኛው አቶ ገብሩ የጦርነቱ ጅማሬ የሰሜን ዕዝ ተጠቃ የተባለ ጊዜ ነው ብዬ መደምደም አልችልም ሲሉ ተናግረዋል። የቀድሞ የትግራይ ክልል ርዕሰ መስተዳድርና የአሁኑ የአረናና የመድረክ ፓርቲ ስራ አስፈጻሚ አባል አቶ ገብሩ አስራት በሁለቱም ወገኖች መካከል ያለው ነገር በሰላማዊ ድርድርና ውይይት እንዲፈታም ቀደም ሲል ዲፕሎማቶችና መንግስት እንዲያውቁት አድርጌያለሁ ብለዋል። ለጦርነቱ መቀስቀስ ብዙ ምክንያቶችና ሰበቦች እንዳሉት የሚገልጹት አቶ ገብሩም የተለያየ ፍላጎትና ጥቅም ያላቸው ኃይሎች ተሳትፈዋል ባይ ናቸው። እነ ዶክተር አብይ አህመድ ስልጣናቸውን ለማስጠበቅ ሲሞክሩም ህወሓት ደግሞ ከስልጣን የተገፋበት ሁኔታ ነበር። ይህንን በሰከነ በበሰለና በተደራጀ መንገድ ለመፍታት ሙከራ አልተደረገም። ይህም ነው ጦርነት ለመከሰቱ ትልቁ ምክንያት ይላሉ። ከዚህ በተጨማሪም ለጦርነቱ መነሻ ምክንያት እንደሆነ አቶ ገብሩ ያነሱት የኤርትራ መንግስትን ሲሆን እርሱም ይህንን ያደረገው በኢትዮ ኤርትራ ጦርነት ወቅት ባለው ቂምናም አካባቢውን ለመቆጣጠር ካለው ህልም የተነሳ እንደሆነ ይናገራሉ። አቶ ገብሩ የኤርትራ መንግስት ህወሓት መጥፋት አለበት የሚል አቋም በማራመድ መግለጫዎችን ሲሰጥ እንደነበር አንስተው የጦርነቱ መነሻ የስልጣን ጉዳይ እንደሆነም ያብራራሉ። ለጦርነቱ ሁሉም ተዘጋጅተው ነበር፣ ፖለቲካዊ ሽኩቻው ጠርዝ ላይ ደርሶ ነበርም ብለዋል። እርስ በርስ የነበረው ሽኩቻ ወደ ጦርነት ሊያመራ እንደሚችል ይገመት ነበር የሚሉት አንጋፋው ፖለቲከኛም በሁሉም ተዋንያን ማለትም በመንግስትና በኤርትራ በኩል ዝግጅት ተደርጎ ነበር በማለትም ገልጸዋል። ህወሓት አደጋ እንደተደቀነበትና አደጋ ያለውም ጉዳይ በጦር ጭምር ለመከላከል ቀደም ብሎ ዝግጅት ማድረጉን አቶ ገብሩ ይጠቅሳሉ። የአረናው መስራች አቶ ገብሩ አስራት የጦርነቱን መነሻ በተመለከተ የመጀመሪያውን ጥይት ማን ተኮሰው ሊባል እንደማይገባ አንስተው አንደኛቸው ሊጀምሩት ይችላሉ ሲሉም ይገልጻሉ። የህወሓቱ አቶ ሴኩ ቱሬ እኮ በሰሜን እዝ ላይ ጥቃት መፈጸሙን ተናግረዋል የሚል ጥያቄ ከአላይን የቀረበላቸው አቶ ገብሩ ህወሓት አስቀድሜ የመከላከል እርምጃ ወስጃለሁ ማለቱን የገለጹ ሲሆን እንደ ኦፕሬሽን ሰሜን እዝ ከፍተኛው እንደነበር፣ ይሁንና የጦርነቱ ጀማሪ ያኔ ነው ብዬ መደምደም አልችልም፣ ዝግጅቱ ነበር፣ ቀደም ሲልም ጨዋታው አልቋል የሚባል ነገር እኮ በማለት መልሰዋል። የቀድሞው የህወሓት ሰው በጦርነቱ መተህ እርዳን ተሰለፍ የሚል ነገር መጥቶብኝ ነበርም ብለዋል። መልእክቱ የመጣው ከአመራር በተላከ ሰው ነው። እኔ politically እንመልከተው፣ አስቀድሞ ለጦርነት ዝግጅት ከሆነ እኔ ዝግጁ አይደለሁም ብያለው። ኢፍትሐዊ ጫና ከተጫነብን አይተን እንሳተፋለን። አስቀድሞ መዘጋጀት ለፖለቲካ፣ ለዲፕሎማሲ፣ ለእርቅና ለሰላም መሆን አለበት እንጂ ለጦርነት አይደለም ብያለሁ ሲሉ መልሰዋል። የራያና ወልቃይት እንደዚሁም ሌሎች የማንነት ጥያቄዎች ሰበቦች እንጂ የጦርነቱ ዋነኛ ምክንያቶች አይደሉም የሚሉት አቶ ገብሩም እንኳን በአንድ ሀገር ውስጥ በሌሎች ሀገራት መሀል ድንበር ሊዋጋ ይችላል፣ በአብዛኛው በሰላም በህግ ይፈታል ብለዋል። ህግና ህገ መንግስቱን ተከትሎ እንዲፈታም ጠቁሟል። ከ1985 ዓ.ም በኋላ የመጣው አከላለል መሬትን የመውሰድ አከላለል አልነበርም የሚሉት አቶ ገብሩ አስራት የአከላለል መርሁ በቋንቋና በብሔር እንዲሆን ተወስኖ መደረጉን ይገልጻሉ። የ1985 አከላለል ዘላቂ ላይሆን እንደሚችል ያነሱ ሲሆን ህዝቡ መክሮበት አያስፈልግም ካለ ሊቀየር እንደሚችልናም ሌላ አከላለልም ሊመጣ እንደሚችል ጠቅሰዋል። አቶ ገብሩ ቤንሻንጉል ጉሙዝ ክልል ከፊል ከጎጃም ከፊል ከወለጋ ተወስዶ እንደተቋቋመ አቋም የገለጹ ሲሆን ከመካከለኛው ዘመን ጀምሮ በርሃሌና አፍዴራ የሚባሉ አካባቢዎች በትግራይ ስር እንደነበሩም ገልጿል። አዲስ አከላለል ሲመጣ በሀብት ወይም በመሬት ስፋት ቢሆን ኑሮም አሁን በአፋር ስር ያሉት መልቀቅ ይገባ ነበር ወይ ሲሉ ጉዳዩን በጥያቄ መልሰዋል። ወደ ክፍለ ሀገር አስተዳደር እንመለስ ካልን እንደገና ነው ለውጥ መደረግ ያለበትም ይላሉ። የትግራይ ኃይሎች ከአፋርና አማራ ክልል ይውጡ የሚሉ ጥያቄዎች እንዳሉ ያነሱት አቶ ገብሩም የኤርትራ ሰራዊትም ከትግራይ ክልል ይውጣ የሚል ጥያቄ ለምን አይነሳም በማለትም ይጠይቃሉ። አቶ ገብሩ አስራት የራያና የወልቃይት ጉዳይ በህግና በህገ መንግስቱ እንደሚፈታ እምነት እንዳላቸው፣ ከዛ ውጭ ያለው አካሄድ ግን የማያባራ ጦርነትን ሊያስነሳ እንደሚችልና ችግሮቹ ለመፍታትም በሰላም መነጋገር ብቸኛው አማራጭ እንደሆነ አላይ ለተባለው ሚዲያ ተናግሯል። ጠቅላይ ሚኒስትር አብይ አህመድ ፍርሃት ከቦናል አሉ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው እንደ ግዙፍ ፕሮጀክት ከሚቆጥራቸው ስራዎች ውስጥ አንዱ በሆነው ቤተ መጻሕፍት ውስጥም ተገኝተዋል። ነገሩን አነጋጋሪ ያደረገው ደግሞ ጠቅላይ ሚኒስትሩ ወታደራዊ ልብስ ለብሰው መታየታቸው ነው። በዚህ ቤተ መጻሕፍት የተገኙት ጠቅላይ ሚኒስትሩም ይህን መንግስት እንደ ትልቅ የሚቆጥረውን ፕሮጀክት አብርሆት ያለበትን ምክንያት ፍርሃትና መጠራጠር ስለከበበን ከዛ ብርሃን እንዲያወጣን በሚል ነው ሲሉም ተናግረዋል።
ይህ library አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍራቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን፣ እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው።
ጠቅላይ ሚኒስትሩ ሙሉ ወታደራዊ ልብስ ለብሰው በታደሙበት ቤተ መጻሕፍት ውስጥ 12,000 መጻሕፍት ለአብርሆት ቤተ መጻሕፍት በበጎ ፈቃደኞች ተበርክተዋልም ተብሏል። በዛሬው ዕለትም ከሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ያበረከቷቸው 7388 መጻሕፍት ርክክብ በአብርሆት ቤተ መጻሕፍት መካሄዱ ተነግሯል። ዛሬ የእስልምና እምነት ተከታይ በተለይም ተማሪዎች ሰላማዊ ሰልፍ ሲያደርጉ ውሏል። ታላቁ አንዋር መስጂድን ጨምሮ በተለያዩ ቦታዎችም ሰልፎቹ ተደርገዋል። የኢትዮጵያ የእስልምና እምነት ተከታይ ተማሪዎች በትምህርት ቤቶች ሰላት መስገድ ተከልክለዋል በሚል ነው ሰላማዊ ሰልፎቹ ሲካሄዱ የዋሉት። በአዲስ አበባና በተለይም በኦሮሚያ ክልል አንዳንድ ከተሞች እነዚህ ሰልፎች መደረጋቸውም ታውቋል። ዛሬ ሰላት መሆኑን ተከትሎም ወደ ሰልፍ የወጡት በተለይም ተማሪዎቹ ጾም ላይ ነን፣ እጃቸውን ከሰላት ላይ አንሱ ሲሉም ተደምጧል። እኛ ሙስሊም ተማሪዎች ነን፣ እንማራለን፣ እንሰግዳለን የሚሉና ሌሎች መፈክሮችንም አሰምቷል። በሰሞኑ በርካታ ትምህርት ቤቶች ለያውም በተከበረው በረመዳን ወር የተጀመረው ሰላትን ምክንያት በማድረግ ተማሪዎችን ከትምህርት ገበታቸው የማራቅ ዘመቻም ከጀርባው ማንና ምን ይኖር ይሆን የሚለው የሁላችንም ጥያቄ ሆኗል የሚሉት ደግሞ ኡስታዝ አቡበከር አህመድ ናቸው። በእርግጥ እንደ ሀገር ያለንበት ብዙም ያልተረጋጋ አውድ ከሚፈጠሩ አለመግባባቶች ጀርባ ሁሉም ምክንያቱ ምን ይሆን በሚል ተርታውን ህዝብ ሳይቀር ስነ ልቦናውን የሚፈታተኑ ስሌቶች እንዲሰራ ማስገደድ ከጀመረ ቆይቷልም ይላሉ። ከየትኛውም ወጣ ያለ ድርጊት ጀርባ ምን ታስቦ ይሆን የሚለው የሁሉም የየዕለት ከዕለት ጥያቄ የሆነ ነው። ይህ በህዝብና መንግስት መካከል በጎ የሚባል ግንኙነት አይደለም ሲሉም ይገልጻሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ታንቀኛ ሼኮችና መድፈኛ ቄሶች በሚል ርዕስ ያዘጋጀነው ልዩ ጥንቅር በዚህ በዩቲዩብ ገጻችን እንድትከታተሉም እንጋብዛለን። ከ100 በላይ ህጻናት ከሳውዲ አረቢያ ወደ ኢትዮጵያ ገቡም። ዛሬ 101 ህጻናት ከሳውዲ አረቢያ ወደ ሀገራቸው ኢትዮጵያ መመለሳቸውን መንግስት አስታውቋል። ከጥቂት ሳምንታት በፊት የውጭ ጉዳይ ሚኒስቴር ከሳውዲ አረቢያ መመለስ የሚፈልጉ ከ35 ሺህ በላይ ኢትዮጵያውያንን መመዝገቡን አሳውቆ ነበር። የሚኒስትሩ ቃል አቀባይ ዲና ሙፍቲም ከ35 ሺህ በላይ ዜጎችን ለመመለስ ተመዝግቧል፣ በቅርብ ጊዜም ወደ ሀገር ቤት ይመለሳሉ ብለው ነበር። የሴቶችና ማህበራዊ ጉዳይ ሚኒስቴር ዜጎችን ከሳውዲ አረቢያ የመመለሱ ስራ ከተጀመረም 11ኛ ቀኑን እንደያዘ ገልጾ እስካሁንም ከ4900 በላይ ዜጎችን ለመመለስ ተችሏል ብሏል። ህጋዊ የጉዞና የመኖሪያ ፍቃድ የላቸውም የተባሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን አስቸጋሪ በሆነ ሁኔታ በሳውዲ አረቢያ እስር ቤቶች ውስጥ ይማቅቃሉ። መንግስት በ11 ወራት ውስጥ 100 ሺህ ኢትዮጵያውያንን ከሳውዲ አረቢያ ለመመለስ እንደሚሰራም አስታውቋል። መንግስት በጊዜያዊነት የሳውዲ ተመላሾች የሚያርፉበት መጠለያናም የሕክምና አገልግሎት እየቀረበላቸው መሆኑንና በዘላቂነት ራሳቸውን ማስተዳደር የሚችሉበት ሁኔታ በተመለከተ እቅድ ስለመኖሩ እርግጥ አይደለም። ከ2 ወራት ገደማ በፊት በገንዘብ ሚኒስትሩ አህመድ ሺዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳውዲ አረቢያ ተጉዞ በእስረኞች አያያዝናም ወደ ሀገር ቤት በሚመለሱበት ጉዳይ ላይ ከሀገሪቱ ባለስልጣናት ጋር መነጋገሩ ይታወሳል። መንግስት በሳውዲ አረቢያ በርካታ ኢትዮጵያውያን እየማቀቁ መፍታት አልቻለም የሚል ጥያቄ ቀርቦለት ነፍሰ ገዳዮችም ስላሉበት መለየት አለብን ማለቱም አይዘነጋም። እነ ዶክተር ደብረጽዮን ገብረ ሚካኤል በኢቲቪ ፍርድ ቤት እንድትቀርቡ ተብለው ሊጠሩ ነው። የፌዴራሉ ከፍተኛ ፍርድ ቤት በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተከሰሱ ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። የፌዴራል ፖሊስ ኮሚሽን ዛሬ በትግራይ ክልል ባለው ነባራዊ ሁኔታ ምክንያት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በመዝገቡ የተካተቱ 37 ተከሳሾችን አፈላልጎ ማቅረብ እንዳልቻለ ለፍርድ ቤት አሳውቋል። ይህንን ተከትሎም ተከሳሾቹ ጉዳያቸው በሌሉበት እንዲታይ ለማድረግ የጋዜጣ ጥሪ እንዲደረግ ይፈቀድልኝ ሲል አቃቤ ሕግ ፍርድ ቤቱን ጠይቋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎትም ተከሳሾቹ በጋዜጣና በኢቢሲ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። በችሎቱ በዚሁ መዝገብ ስር የተካተቱት ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ፣ ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በችሎቱ ተገኝተው ጉዳያቸውን ተከታትሏል። ፍርድ ቤቱ የፌዴራል ፖሊስ በቁጥጥር ስር ላልዋሉት ተከሳሾች መጥሪያ እንዲደርስ በተደጋጋሚ ትዕዛዝ የሰጠ ቢሆንም ፖሊስ በክልሉ ካለው ነባራዊ ሁኔታ አንጻር ትዕዛዙን መፈጸም አልቻልኩም በማለት ቀርቦ ለችሎት አስረድቷል። ችሎቱን የተፈቀደውን የጋዜጣና የቴሌቪዥን ጥሪ ምላሽ ለመጠባበቅ ለግንቦት 8 ተለዋጭ ቀጠሮ ሰጥቷል። በደቡብ ክልል ታስረው የሚገኙ የትግራይ ተወላጆች የተጠረጠርንበትን ወንጀል ሳይነገረን 9 ወራት አለፈን አሉ። በደቡብ ክልል ሾሌ ከተማ ታስረው የሚገኙ ሰዎችም ክስ ሳይመሰረትባቸው ፍርድ ቤትም ሳይቀርቡ ወራትን እንዳስቆጠሩ ይገልጻሉ። ታስረው በሚገኙበት ቦታ ተንቀሳቃሽ ስልክ ይዞ መገኘት አይፈቀድም የሚሉት እነዚሁ እስረኞች ደብቀን እየተጠቀምንበት ነው ባሉት ስልክ ነው ቢቢሲ ያነጋገራቸው። የአዲስ አበባ ነዋሪ የሆነው ሀጎስ ለስራ ወደ ሰመራ ከተማ እየሄደ ሳለም በጸጥታ ኃይሎች ቁጥጥር ስር እንደዋለና ከሐምሌ 12 ጀምሮ እስካሁን ሾኔ በምትባል ከተማ ውስጥ ታስሮ እንደሚገኝ ይገልጻል። በደቡብ ኢትዮጵያ ሀዲያ ዞን ሾኔ ከተማ ውስጥ ላለፉት 9 ወራት ያለ ፍርድ ታስረናል የሚሉት 1300 የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙም ለቢቢሲ ይናገራሉ። የታሰሩበትን ምክንያት እንደማያውቁም እንደዚሁም ፍርድ ቤት እንዳልቀረቡ የሚናገሩት እነዚሁ እስረኞቹ በቂ የምግብ፣ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውንም ጨምረው ገልጸዋል። የደቡብ ክልል ህዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን ግን የቀረበውን ክስ በማጣጣል በክልል ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን እንደማያውቁ ተናግሯል። ባሳለፍነው ዓመት ሰኔ ወር 2013 ዓ.ም ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ እንደተመለሱ የሚናገሩት ለምለምና በሪሁ የተባሉ የትግራይ ተወላጆች በበኩላቸው ወደ ኢትዮጵያ በተመለሱ በሳምንቱ መያዛቸውንና ላለፉት 9 ወራት ታስረው እንደሚገኙም ገልጸዋል። ሂዩማን ራይትስ ዎች ጥር ወር መጀመሪያ ላይ ባወጣው ሪፖርት የኢትዮጵያ መንግስት በሳውዲ አረቢያ እስር ቤት በከባድ ስቃይ ውስጥ ቆይተው ወደ ኢትዮጵያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን አስሯል፣ በኃይልም ሰውሯል ሲል ከሶም ነበር። የኢትዮጵያ መንግስት በበኩሉ ብሔር ላይ መሰረት ያደረገ እስር እየፈጸመ እንደሆነ የሚገልጹ ክሶችን ሲያጣጥል ቆይቷል። የመንግስት ቃል አቀባይ የሆኑት ለገሰ ቱሉ በሽብርተኝነት በተፈረጁት ህወሓትናም መንግስት ሸኔ እያለ በሚጠራው ቡድን ደጋፊዎች ላይ እንጂም በትግራይ ተወላጆች ላይ እስራት እንዳልፈጸመ ገልጸውም ነበር። በመላ ሀገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ከተነሳ በኋላም በተለያዩ አካባቢዎች ታስረው የነበሩ የትግራይ ተወላጆች ከየካቲት ወር ጀምሮ በብዛት የተፈቱ ቢሆንም በዚሁ በደቡብ ክልል ሀዲያ ዞን ሾኔ ከተማ በስር የሚገኙ የትግራይ ተወላጆች ግን እንዳልተለቀቁ ይገልጻሉ። እስር ቤቱ ውስጥ ነፍሰ ጡሮችና ህጻናት እንደሚገኙ የሚናገሩት ቢቢሲ ያነጋገራቸው እነዚህ እስረኞች በቂ የመድኃኒት አቅርቦት እንደሌለናም በእስር ቤት ውስጥ ህይወታቸው ያለፈ ሰዎች መኖራቸውን አስረድተዋል። ቢቢሲ የኢትዮጵያ የውጭ ጉዳይ ቃል አቀባይ ከሆኑት አምባሳደር ዲና ሙፍቲናም ከኢትዮጵያ ሰብአዊ መብቶች ኮሚሽን ኃላፊዎች ማብራሪያ ለማግኘት ያደረገው ጥረት ለጊዜው እንዳልተሳካለትም ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋቻሞ ዩኒቨርሲቲ ታስረው ስለሚገኙ ሰዎች ጉዳይ እየተከታተለ መሆኑን ግን ቢቢሲ ከተቋሙ መረጃ ማግኘቱን አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።